ሰላም ሰላም የዓለም ሲሴ ዩቲዩብ ተከታታዮቼ እንዴት ናችሁ? አላችሁ ወይ? ሰላም ነው ወይ? ይኸው እንግዲህ በረሃ ወጥተን፣ የኩዌት በረሃ ነው አይደል? ጓደኛዬ ዜድም እዚህ ነች። በተለይ እሙ ሀብለት ዩቲዩብ ቻናል ታቋታላችሁ። ዛሬ ነው የመጣችው። ይኸው እንግዲህ ብርድን ከሷ ጋራ ትናንትና ብቻዬን ትተወኝ አንድ ሰው ሳይኖር እኔ እንደ ጦጣ ብቻዬን በዚህ በብርድ ከሰል እንኳን የለ። ይኸው ገና አሁን ከሰል እያቀጣጠል።
ሰላም ሰላም የዓለም ሲሲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ አላችሁ? እኛ አለንላችሁ። እንዴት ናችሁ? ደህና ናችሁ ወይ? ለቻናላችን አዲስ ከሆናችሁ like እና share፣ subscribe ማድረጋችሁን አትርሱ። እንደዚሁም ደግሞ ከዚህ በፊት የሆናችሁ share እና like ማድረግ አትርሱ። ምክንያቱም ለእኛ ስለሚጠቅመን ቪዲዮውን ተወደዳችሁ ደግሞ like አድርጉ። እንግዲህ የሁላችሁ ከሰል እያቀጣጠልን ነው። የከሰል ትውስታ ያለባችሁ ካላችሁ
ሀበሻው የሌለበት የለም።
የከሰል መቀጣጠል ማስታወሻ ማለት ነው።
ያው እኛ ኢትዮጵያ ስንሆን ስንጥር ነበረ የምፈልገው ወይ ጋዝ ያለው ሰው በጋዝ ጠሽ ያደርግ ነበረ። ስንጥር ምናምን አድርግተን ነው። እዚህ ግን ሻማ ውስጡ አድርግተን በሻማማ ስንጥር ላይ ሻማ። በተለይ ግን እኔ እቤት ያለው ማለት ነው ታውቂያለሽ፣ ወይራ ሲገዛ ሲቀጣጠል እንዴት እንደሚያቀጣጠል ከሰል። አዎ ጸር ነበር የምር። የቤት ማዘር እሪ ትላለች። ወይራ ገዝታ በሁለተኛው ቀን በሶስተኛው ቀን የለም ከሰል ማቀጣጠያ ይሆናል። ክረምት ክረምት በተለይ እሳት ማቀጣጠል ውይ በጣም ይከብዳል። በተለይ የሆነ ከተማ ላይ የሆነሽ ከሰል ማቀጣጠል በተለይ ጋዝ ምናምን ከሌለ።
እኔ ደግሞ ልንገራችሁ የዓለም ሲሲ ቤተሰቦች ማለት ነው ምን እንደማደርግ ልንገራችሁ። ጋዝ ክሰል አቀጣጣይ ሳቀጣጥል ለቡታ ጋዝ እንትን ታውቃላችሁ ይገዛ የለ ጋዝ
ክር ጋዝ
እሱን ክሰሉ ላይ ክፍክፍ አድርግና ቶሎ እኮ እንዲቀጣጠልልኝ ነው።
እሱ ነው ሽታውስ
እንዲቀጣጠል አድርጌ ውጭ ላይ አስቀምጣለሁ። ሁልጊዜም ቤት ውስጥ ምን ይላሉ መሰለሽ ዘይነብ ታቀጣጠል ይባላሉ። እኔ እኮ እንደማከሳቸው
አያውቁም። ጋዝ እንደምትጨምሪ
ቶሎ ይቀጣጠልልሻል ይባላሉ። ከዛ እንደዛ አድርጌ ተገላገላለሁ። Sister ከሆነች ደግሞ እሷ ደግሞ ስታቀጣጠል የሚገርማችሁ ጭሱ ሰፈሩን በሙሉ እንትን ያዘ ስታጓፍጥ ምናምን እና እንደዛ ነበር ማቀጣጠሉ። ያ ትውስታ አለ እና በቆሎ ስትጠበስ ምናምን
ደስ አረብ ቡናም ራሱ በከሰል ሲፈራ የሆነ ወዙ ደስ ይላል። ከሰል
በቆሎዋ ጠበስ እና አስታውሳለሁ እላችኋለሁ። እና ይሄን ይመስላል እንግዲህ ብርዱ እንደምታዩን በቃ
በተለይ በብርድ እዛ በቆሎ ጠብሰው ቡናውን አቀራርበሽ እዛ ዘፍዘፍ ሙቀት ውስጥ
እዚህ ጋር ምን እንጠብስበት ነው አቀጣጥለ ያልሽኝ?
ምንም የሚጠበስ ነገር ያው እንደው እዚህ ሀገር ግን ማለት ነው አያሳዝናችሁም? ከሰሉ እኛ ሀገር ቢሆን ይሄን ከሰል በስንት መቶ ብር ነው የምንገዛው።
ይሄ እኛ ሀገር አይረባም ታውቂያለሽ አይደል? ይሄ እንትን ይላል
ቦዞ ተቀጣጥሎ ይሄ አይቀጣጠልም ሲጀመር።
ይሄ እንትን አይልም።
ይሄ ደግሞ ቶሎ ተቀጣጥሎ ያልቃል።
ቶሎ ተቀጣጥሎ ስለሚያልቅ ብዙም አይፈልግም።
እንደውም ይሄ እንትን አይቀጣጠል። ይሄ ረዥሙ ይሄኛው አይቀጣጠልም። አዎ ግን እኛ ቤት ብዙ ጊዜ ማዘር አትገዛም፣ አትወደውም። አይቀጣጠልም።
ሰመራ ይመጣል፣ አፋር ክልል። ይሄ ከአፋር ክልል ይመጣል። ግን እንትን ብዙ ጊዜ አንድ ጊዜ ካልሰራሽበት ይጠፋል።
ከተቀጣጠለ
በረቅ እንትን የለውም፣ በረከት የለውም የሚባለው ቶሎ ምግብ ምናምን ቶሎ ቶሎ ብሎ ምግቡን ሰርተሽ ሳትጨርሽ እንትን ይላል። ያንኛው ነው ደህናው እንጂ ይሄ ብዙም አይደለም ማለት ነው። እና ይሄን ይመስላላችኋለሁ።
የከሰል ትውስታ ያለባችሁ
ቤተሰቦች የለበሰችው ልብስ ብታዩት እኮ ማለት ነው 10 ኩንታል ይሆናል።
10 ኩንታል የሚሆን እስኪ
አዎ ደርበ ደርበ 10 ኩንታል። እኔንም እንደምታዩኝ ያው እንግዲህ እንደምታዩን ያው
አንቺ ምንም ይኸው እጇ ላይ ግራ አንዱ ብቻ ነው ያለሽ። እኔ ምንም የተለየ ጓንት አድርጌያለሁ እዚህ ጋር።
ጓንቱ ተበላሸ። ታጥቢያታለሽ።
ይሄ ተይው የሚጣል የከሰል ጓንት እኮ ነው። አንቺ እናቴ ሀብታ የከሰል ጓንት፣ የምግብ ጓንት ምን አገባን እኛ።
ለአረብ ብር ትያለሽ
እንዴ? እነሱ ለሚያወጡ ስላልተጨነቁበት እኛ ምንጨነቅላቸው። ይሄ ባልቦላ ይኸውልሽ መብራት እዚህ
መብራቱ ግን ደስ ይላል። ከለሩ።
አዎ፣ ኬማዎቹ ደግሞ ይኸው እንደዚህ ተደርድረዋል። እዚህ ጋር አለች፣ እዚህ ጋር እንደ መናፈሻ፣ እዚች ጋር የልጆች መጫወቻ ደስም አለ።
እስኪ like like አድርጉ፣ like like አድርጉ።
አዎ፣ አበረታቱኝ። ኧረ ተው ተው ተው።
Like like አድርጉና አሳድጓት ልጅቷን ማለት ነው። እኔም ነገሩ ቻናል አለኝ። እኔ እንኳን ትንሽ ተሷ ከፍ ይላል። ቢሆንም ግን አሳድጓት አሳድጓት።
መተባበር ባህላችን ነው፣ ኢትዮጵያዊ ባህላችን።
ማራገቢያ የለም እንዴ?
ካርቶን ነው።
ፈልገን አምጪ ማራገቢያ። ይሄን የሻማውን እንትን አምጪ። አይ ይሄንኛውን አዎ።
ካርቶን፣ የካርቶን ጻርም አለ እዚህ ቤት።
አምጪ በእናትሽ። አሁን እንግዲህ ማራገቢያ ኢትዮጵያ ሄጄ አላመጣ።
አረ ነበረ፣ ትናንትና የሰራንበት። ቆይ፣ ንፋስ ወስዶት ነው እንጂ። እንደ አንቺ ነሽ ያልሽኝ ነው። ውይ፣ እዚህ ጋር አሁን ፍም ኖሮ እዚህ ውስጥ ነበረ መቀመጥ፣ ብርዱ ነው እንጂ።
አሪፍ እንትን ናቸው ነገሮች፣ የሸምበቆ ነገር።
ጠዋት ጠዋት ፀሐይ ሲሆን ማለት ነው እዚህ ውስጥ ይበርዳል። ደስ ሲል ንፋስ አለ።
ይሄ እኮ የቀርከሃ ነው ታውቂያለሽ? ሀገራችን ቀርከሃ።
እንዲህ በመናፈሻ በዚህ ምናምን ተሰርተው ትናንሽ ቤቶች ደስ ይላል።
እንትና አለ እኮ። ማነው ስሙ? ደብረ ዘይት እንደዚህ አይነት አለ።
አሉ አንዳንድ ከተማ ውስጥም እንደዚህ እንደ ፋሽን አድርገው የሚሰሩበት።
አሉ። ሐዋሳ ምናምን አሉ እንደነዚህ ቤቶች። እኛ ጋርም ደግሞ ሀይቅ አለ።
አዎ፣ ሀይቅ ህልሜ ነው ማየት። ተስፋ አደርጋለሁ።
አድጉ መጎብኘት ከፈለጋችሁ ደቡብ ወሎ በደሴ ዙሪያ ከተማ የሚገኘው ደቡብ ወሎ ሀይቅ መጎብኘት ትችላላችሁ። የእኛን ሀገር ማለት ነው።
ኧረ እንጎበኛለን።
ክፍለ ሀገር በደቡብ ወሎ ይገኛል። አማራ ክልል ውስጥ መታችሁ ጎብኙት። Wow ነው።
ቆይ እስቲ አሁን ሀይቅ ለመሄድ ማለት ነው ከአዲስ አበባ ቀጥታ ስንመጣ ምን ያህል ወጪ ያስወጣል ታክሲ? ምናልባት ከዚህ እስከ ወሎ።
በ plane ከፈለግሽ ኮምቦልቻ መምጣት ትችያለሽ። እንደዚሁም ደግሞ
ለድሃው ታክሲ ለሚጠቀም።
ለድሃ ከፈለግሽማ ወይ በቃሽ፣ ወደ እኔ አታምጪ፣ አጠንሽኝ እኮ።
ይቅርታ።
እንዴ ወይባ መሰላት እንደ ልጅቷ።
ይቅርታ ዜድ ይሆን እዚህ ጋር።
እንትን ከአዲስ አበባ ደሴ ድረስ 401 ኪሎ ሜትር ነው። እንግዲህ በባስ መምጣት ትችላላችሁ። በሰላም ባስ ከመጣችሁ ምሳችሁን 9 ሰዓት አካባቢ ደሴ ትገባላችሁ ማለት ነው። እንግዲህ በእኔ ቢጤ መኪና ከመጣችሁ
መኪና እሱ ምን አይነት መኪና?
ማለት እኮ አለ አይደለ? አንዳንድ እንትኖች እኮ አሉ ግትትትት እያሉ የሚሄዱ መኪኖች አለ።
ፍጥነት የሌላቸው መኪኖች።
የኔ ቢጤ አሮጊቶች የሚባሉ።
እና እኔ አሮጊት እያልሽ እንዴ? ኧረ ጌታ፣ ራሷን አሮጊት ያለች ብቸኛ አንቺ ነሽ።
እንዴ?
አብዛኛው ሴት እኮ ሀበሻ 21 ነው እድሜ። ግን በማርያም ቀን 21 ነው፣ ወይ 22 ነው ከፍ ካለ።
ስንትና መቀነሽ ነው 21 ማድረጓ?
አጋላ።
አንድ አምስት
አንቺ በነጻነት አምነሽ እንዲህ ማለት ራሱ ትልቅ ነገር ነው። ኧረ አምስትማ ምን አላት፣ 10ውን 20ውን እየወጡ አይደለን?
ወይ አንድ አምስት ልቀንስና በቃ 21 ላለሁኝ ልደቴን አከብራለሁ።
በቃ ከኔ ጋር እናከብራለን አንድ ላይ በሚቀጥል።
መጣል።
ተቀጣጠለ። የምር እሳቱ አያስጎመዥም እንደዚህ ወይ?
እዚህ ጋር ማለት ታውቂያለሽ ምንድን ነበር መጥበስ መሰለሽ? በቆሎ።
አዎ።
እዚህ ጋር
በቆሎ በቆሎ ይወጣል። የምር።
በዚህ ምን ታደርጊዋለሽ አሁን?
ይበርዳል። ይሄው በር።
አንቺ ግፋቸው እኮ አሁን ይሄን ዝም ብለው እኮ ሊያከስሩት ነው።
እኮ እኔም እኮ የምልሽ እሱን ነው። ኢትዮጵያ ሀገር ይሄንን ቢያዩት ውይ ግፍ ውይ ግፍ ብለው።
እኮ አንቺ ደግሞ ይሄ ሁሉ ይደረጋል እንዴ? ይሄ ሁለት ይሄ ሶስት ምናምን በቂ ነው እኮ ለቡናና ቡና አፍልቶ ለመጨረስ።
አባባል ገባሽ? እንደዚህ ያቀጣጠል ነው ለብክነት ዝም ብሎ ለመሞቅ መሆኑን ቢያዩ እንደሚረግሟቸው እያሰብኩ እኮ። አቤት አቤት፣ የምር ሀብታም ቀልብ የለውም የሚባለው አንዳንዴ እውነት ነው።
አዎ፣ ሁሉም ነገር በብር ስለሚያስብ እኮ ነው።
የምር።
ምስኪን ነው፣ ለሰው ያዝናል ምናምን።
አቤት አቤት፣ ይሄ እኮ አሁን የአንድ ሳምንት ከሰል እንደውም በቃ ሲበዛ ቀኑ ሙሉ የምናቀጣጥለው ወጥም ለቡናውም ለምኑም የምንጠቀመውን አሳስብ ለአንድ ሳምንት ይሆናል።
ይሆን ነበር። ነገር ግን ይኸውልሽ እንደዚህ
ግን እዚህ አረብ ለአንዴ እሱንም ብርድ ስለሆነ ሊሞቀው ውይ ግን እኮ ይሄ ግፋቸው ታስቦ ነው መሰለኝ። ይኸው እንደዚህ በበረሃ እንደዚህ እንትን የሚያንከራተታቸው ንጹህ አየር የላቸው።
ታውቂያለሽ፣ እኔ ማየት የሚናፍቀኝ ማለት ነው ፔትሮላቸው አልቆ የት እንደሚደርሱ።
ጥገኝነት ይጠይቃል።
እውነቴን ነው፣ ከምሬ ነው የምልሽ። የምግብ ግፋቸው፣ የልብስ ግፋቸው፣ ሁሉ ነገር በተለይ የሰራተኛ ግፋቸው ሁሉ ነገር ሰራተኛ አሁን የኛ ናቸው። እኛ መቼም እንግዲህ አልሐምዱሊላህ
አዎ እግዚአብሔር ይመስገን
ምንም የእንትን ያለብን ነገር የለም፣ ክፉ ነገር ያጋጠመን የለም። ከነሙሉ ጤናችን ይኸው አለን እስካሁን ከሰራን ጀምሮ። ግን ስንት አሉ እህቶቻችን በየቦታው ወንድሞቻችን ጭምር እንደዚሁ በየቦታው ብዙ አሉ። ታውቂያለሽ፣ የነዛ ጭምር ስንት አሉ እንደ ብራቅ የሚጮሁ አሉ።
በተለይ
እንደኛ እኮ ይኸው ተወጥረሽ እየሰራሽ በጅንስ በዚህ እንትን እየልሽ ተመስገን።
እንዴት ነው ግን ልብስ?
እና አሁን እኔ የለበስኩትን አንቺ የለበስሽውን እንትን ይላሉ ሌሎች።
እሱማ የኔ እኮ አልተናገረችም እንጂ አይኗ ደብለብ
ይኸውልሽ አይገርምሽም?
ጌታ
ዩኒፎርም ማለት ነው። ዩኒፎርም እኮ ሰፋ የሆነ ጠበብ ካለ
አዎ አስተያየታቸው ይቀየራል።
ምንድነው ብለው እኮ ሂጂ ማን አምጪ ቀይረው ሰፋ ያለ ላምጣ ብለው እኮ ይመልሷሉ።
አዎ ያው አሁን እኔ ገጥሞኛል። እኔ በፊት አሁን ልኬ በቃ የሆነ አይሰፋኝ አይጠበኝ ምን አይልም፣ ግን እሷ ደስ አይላትም። አሁን ያመጣችልኝ እዚህ ጉልበቴ ጋር ነው የሚደርሰኝ። ይኸው ራሱ እንዴት እንደሚያስጠላኝ መልበስ።
ታውቂ የለ እኔ ዩኒፎርም እንዴት እንደማደርግ ምን እንደማደርግ ታውቂያለሽ አይደለ?
የምር ኧረ አንዳንዴ
እኔማ ዩኒፎርም ደሜን ነው የሚያፈላው ታውቂያለሽ።
እኔም አልወደውም ችግር እንደው
ለምን እንደው እኔ እንጃ በቃ የሆነ
በዩኒፎርም ሳይሆን የሆነ ከነሱ በታች በቃ በልብስሽ ብቻ ለአንቺ የሚሰጡሽ አስተሳሰብ ዝቅተኛ ነው ያረጉሽ።
በዩኒፎርምሽ ብቻ ያላቸው አመለካከት ያናድደኛል። ስለሚያናድደኝ እኔ ሁል ጊዜ ዩኒፎርም ስታመጣ ከምሬ ነው የምልሽ አውቄ ሁላ የምቀድበት time አለኝ እኮ እኔ።
አይ አንዳንድ ሰዎች አስተሳሰባቸው የሆነ የስራ ልብስነቱን ዘንግተው
ሰራተኛ ነበረች እኮ እኔና ስሜ የሆነ ጊዜ ሰብስበን ይሰጠናታል።
የምር አንዳንዱ ለአንዳንዱ አይገዛም፣ አንዳንዱ የሚገዛው በቃ የሆነ በፍላጎትሽ በልክሽ አይደለም። ዩኒፎርሙም ቢሆን ማለት ነው።
ዩኒፎርም አስኒ እኮ ተጣልታለች ታውቂያለሽ? ከእኛ ቤቷ ሴትዮ ጋር አዎ፣ ቀሚስ ነው እሷ የምትለብሰው ይሄን ብላ፣ እኔ ደግሞ ምን እንዳረኩ አልንገርሽ።
በዩኒፎርም።
ዩኒፎርም ስትሰብስባ የመጀመሪያ የመጣው ጊዜ ልታመጣልኝ እኔ ቋንቋች የሌለ ምን አደረኩ መሰለሽ? እኔ ዩኒፎርም አልወድም ማሰስ እያለብኝ አልኳት። አውቄ እኮ ነው። ከዛ ዩኒፎርም አልፈልግም ብዬ ከዛች ጀምራ ዩኒፎርም አልተመጣም። የሆነ ጊዜ እዛ እንትና ዩኒቨርሲቲ ውስጥ ስራ ስንሰራ እዛ ዩኒቨርሲቲ ያሉት እንትኖቹ እነዚህ እንትኖ ዳይሬክተሮቹ አለ አይደል? እነዚህ እንትኖቹ እነሱ ዩኒፎርም ነው መልበስ ምናምን ያለበት ምናምን ብሎ አምጥታልኝ አሁን እዚህ ቤት ተሰብስቧል ማለት ነው። በጣም የሚያናድደኝ ዩኒፎርም ልክ ባርነት ያክል
እንደዛ እነሱ የሚያስቡት ለዛ እኮ ነው። የምር አሁን እኔ እንዲህ ቤት ውስጥ ዩኒፎርም ሳለብስ የምውልበት ቀን የለም። የቤት ስራ ነው ትሰሪያለሽ፣ ግን አንዳንዴ እንደዚህ ስትወጪ ለመዝናናት ያው ሰው የሚበዛበት አካባቢ ዩኒፎርም ለብሰሽ በቃ አንቺ እንድትይ ነው የሚፈልጉት። የሆነ ቢያንስ አዎ ለምን እንዴ ምን እኔም ሰው አይደለሁም እንዴ? ለምን ልብስ አመት ከአመት እንግዲህ እኔ እነሱን ዩኒፎርም ለብሼ ምን ነው አንዳንዴ እኮ አየር መቀየር ልብስን መቀየር ያስፈልጋል።
በጣም ያናደኛል።
እምር አሁን እኔ ራሱ ትንሽ መጀመሪያ በቃ ደስ እንደማይለት ስላወቅኩ ጠየቅኳት። ግዴታ ነው ወይ ዩኒፎርም መልበስ አለብኝ ወይ ስላት ዝም አለች። ነው ብዬ ልብሴን እንዴ እኔ አሁን ዩኒፎርም ለብሼ ከስር ለብሼ ራሱ በቃ ስስ እኮ ነው ይበርዳል።
በእርግጥ አሁን የሞቀ
በዛ ላይ ደግሞ በቃ
ነጻነቱ የለ ክርፍፍ ነው የሚያደርግሽ። በዛ ላይ ጃኬት ለብሰሽ ከላዩ ላይ ስትሰሪበት ከሱሪ ተንጠለጠለ ሱሪሽ ባልቦላ ነገር መስሎ ካላስ
ይዘጋል። እንትን ብሏል እኮ አብቅቶ ግን እያበቃ ነው። እኔም ልሙቅ እንጂ አቀጣጥዬ አቀጣጥዬ እሷ ልትወስድ
እነሱ ሊሞቁ ሙቀታም።
ወይ ወይ፣ ምነው ምነው ሸዋ፣ ምነው ሸዋ። እኔ አባያ በጣም
እኛ እኮ ግን እዚህ ስንመጣ ለስቃይ ነው እንጂ ምንም እረፍት።
አይ ሁሉ እንደኔ ሁሉም እየመጣ ይቅመሰው። ኢትዮጵያ ያለ ሰው አይረዳሽም በእናትሽ።
እንደ ቁጭ ብለሽ እኮ በቃ እንትን አንጪልኝ።
እንደውም እዚህ ቁጭ ብለሽ እኮ በቃ የሆነ ነገር የተመቸሽ ነገር ነው የሚመስለው።
ያድርጊልኝ።
እዛ እንትን ጣርጃቸው እነዚህ شنو سويتي؟
ኧረ በሽታቸው انت شنو يطلع بإيدك يا خا؟
اندومي محروق.
هذا مو اندومي.
هات.
شو؟
هذا اندومي، بس انا من كثر ما حركته صار ماي.
شنو هذا؟
شنو هذا؟ فستق. شنو اسمه؟
محلبية.
محلبية.
Thank you.
አመሰግናለን። ከፈ
ይሄ እኮ መህለብያ ምንድን ሙቅ አይደለም የሚባል?
እኔ እኮ እየሰራች መስሎኝ የነበረ ሴትዮ አንዴ ሙቅ በፎርኖ ዱቄት ጀመረች እንዴ እያልኩ ነበር።
አጥሚት ነው እንጂ።
ግን እንደዚህ እኮ አይደለም፣ ፍሪጅ ይገባ የለ እንዴ?
ኧረ እንደዚሁ ነው የሚፈልጉት። አንዳንዶቹ እንደዚህ ነው። እዚህ ቤት ያሉት እንደዚህ እንትን ነው የሚፈልጉት።
ይሄ አይደለም ግን ደግሞ ዱቄት ቆይ፣ ይሄ ሌላ አይነት አለው አይደል?
ይሄ ነው እንትን የሚሉት። ይሄ እንትን ነው እኮ ለውዝ ነው ላው ላይ ያለው።
እሱማ ነው። አይ ዱቄት የሰራችባት ይሄ እንትኑን ነው። ይሄ በቆሎ ካርቶን
እኮ እሱ ነው የሚሰራው እኮ፣ አታውቂም እንዴ?
ነው። ግን እኔ እንጃ እንደዚህ ትኩሱን አልበላውም። እኔ እኛ ጋር ስንሰራ ቤት እንትን ይላሉ፣ ፍሪጅ አስቀምጠው ከቀዘቀዘ በኋላ ነው የሚባለው።
ከፈለግሽ ይቀመጣል፣ ከፈለግሽ ትኩሱን ትበይዋለሽ።
እንብላ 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 እንብላ። ውይ ከዚህ ከፈ ጋር ሲታይ እንደዚህ
ከላይ ያለው جوز هندي ወይም ደግሞ فستق ይሉታል በአረብኛ፣ በእኛ ደግሞ ለውዝ እንትን።
አረንጓዴ ለውዝ ነው። ይጣፍጣል።
ዝም ብለሽ በብርድ አይደል?
ይግባ ብቻ እንጂ ይግባ ብለናል። እንግዲህ እስቲ ልናስገባ እናስገባ።
ብሉ ባያቸው እንጂ ሳታጎርሽ።
ያው ስኳር ኧረ እንብላ ብያለሁ። ያው እንቅመስ እስኪ፣ እኔ ልቅመሰው፣ እናንተ ያው አጣጥሙት።
ይህን ይመስላል የበረሃ ኑሮ እንላችኋለን። እንግዲህ support አድርጉን።
ምንም አይልም።
ብናድግ እንኳን ከዩኒፎርም ብንወጣ እንጂ።
አንዳንዴ እንዴ ምን ነው አይ ይለወጣል። ቀን ነገ የተሻለ ቀን ይመጣል እንደ ፈጣሪ ፈቃድ። ነገ ነው የተሻለ ለመኖር ዛሬ እንደምንም ፍላጎትሽ ስሜትሽን ጨቆን አርግተሽ ቆይ፣ ሁሉ ጊዜ ለኩሉቲና
ታውቂያለሽ፣ አንዳንድ ጊዜ ማለት ነው፣ አንዳንድ ጊዜ ብዙ ጊዜ የሚያሳስበኝ ነገር ቢኖር ምን እንደሆነ ብነግርሽ፣ እንደዚህ እንደሆን አንድ ቀን ብሞትስ፣ ዩኒፎርም እንደለበስ ሞት ቢመጣስ? ከምሬ ነው።
እንደው ያው ለንስሐ እድሜ ያብቃን ፈጣሪ፣ ለንስሐ እድሜ ያብቃን። የምር ከምር በህይወቴ እኔ ከምፈራው ነገር በቃ ለንስሐ ሳልበቃ እንዳልሞት ብቻ ነው እንጂ ሳልበላ ምናምን ለንስሐ ብቻ ልብቃ።